ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ሰዓቱ የእንግዳ ሰዓት ነው። በእንግዳ ሰዓታችን ስቱዲዮ ድረስ የተለያዩ እንግዶችን እንጋብዛለን። ዛሬ ለረዥም ጊዜ ከሚዲያ አካባቢ ጠፋ ብሎ የሰነበተ ወንድማችንን ነው የጋበዝነው። በእርግጥ ያው በ social media እንኳን active ነው፣ ግን ሚዲያችን አካባቢ ጠፋ ብሏልና እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
አብዱጀሊል ሻሊ ካሳን ያው በተለያዩ ስራዎቹ ታውቁታላችሁ። በመጽሐፍት ሀሳቦቹ እናውቀዋለን። እንደዚሁ ኢኮኖሚ አካባቢ የሚሰጣቸውን ሀሳቦች እናውቀዋለን። ትንታኔዎች ካስፈለጉ በጽሁፎቹ በደንብ በፌስቡክ ፔጁ ብዙ ሀሳቦችን ያጋራልናል። እንግዳችን ለመሆን ፈቃደኛ ሆነ እዚህ ድረስ ስለመጣህ እጅግ አድርገን እናመሰግናለን። በድጋሚ ያው ቀጥታ የመጣኸው ከውጭ አይደለም።
አይደለም።
ጠፍተሃል።
አዎ ጠፍቻለሁ።
ትቀበላለህ?
Normally የሆነ ነገር መወሰን ስለነበረብኝ ነው የጠፋሁት። ማለት
ወስኖ እኮ ነው ሰው የሚጠፋው። ለመወሰኑ
ማለት ምን ይሆናል መሰለህ፣ ማህበረሰባዊ አገልግሎትና ግላዊ ህይወትህ ብዙ ጊዜ clash ያደርጋል፣ paradox አለው። እኔ ደግሞ በተለያዩ ምክንያቶች የግድ ግላዊ ህይወቴ ማሻሻል ነበረብኝ። ስለዚህ ያለኝ አማራጭ ማህበረሰባዊ አገልግሎቴን በከፊል አድርጌው ራሴ ላይ ትኩረት ማድረግ፣ invest ማድረግ ነበረብኝና ስለዚህ ወደ እኔ መለስ አልኩኝ።
ነጋዴ ሆነሃል?
አዎ፣ ወደ ንግድ ገባሁኝ።
Okay። አሁን አብዱጀሊል ሻሊ ካሳ እንዴት ልረዳው? ነጋዴ ምሁር ነው ወይስ የትርፍ ሰዓት ምሁር፣ የሙሉ ሰዓት ነጋዴ?
አይ፣ normally አሁን ንግድ ላይ ነኝ።
ሙሉ ሰዓት ነጋዴ?
ሙሉ ሰዓት ንግድ ላይ ነኝ ያለሁት።
ስለዚህ አሁን እንዴት ላድርግ እስኪ ሀሳቤን ወደ ንግድ ላምጣዋ። የምሁር ሀሳብ ለማንሳት እኮ ትንሽ
It's okay። ማለት ያው ንግዱና የኔ የትምህርት background ተመሳሳይም ስለሚሄድም actually የእድሜ experience ም እንደ እድሜ አይደለም። እኔ እንደ አጋጣሚ ሆኖ አንዳንድ ጊዜ አላህ ሲያድልህ በብዙ ነገር ውስጥ ያሳልፍሃል። እኔ ራሴን እንደ ልጅ አይደለም የማየው። ማለት ያለፍኩበት መንገድ almost ከ21 ዓመቴ በኋላ እንደ አዛውንት ነው የኖርኩት፣ እንደ ልጅ አልኖርኩም። ስለዚህ ብዙ experience አለኝ እና እንደዛ ማውራት እንችላለን።
ስለዚህ ግን ትንሽ አያስቸግርም? ያው የምሁር ሀሳብን ስናነሳ የ academician ወይም የትምህርት ሰው ለማለት መሆኑን ይረዱልኝ ተመልካቾች። የትምህርት ሰው ሆኖ ወደ ንግድ አካባቢ መሄድ ትንሽ የሚከብድ ይመስላል። ነጋዴ ሆኖ የትምህርት ሰው ለመሆን መሞከር ብዙ የሚከብድ አይመስለኝም። ግን የትምህርት ሰው ሆኖ፣ የወረቀት ሰው ሆኖ፣ የንባብ ሰው ሆኖ እሱን pause አድርጎ ወደ ንግድ መሄድ፣ ምክንያቱም ንግድ ሙሉ ሰዓት ስሜት ይወስዳል፣ communication ይፈልጋል፣ መሯሯጥ ይፈልጋል፣ እንደምታሳየን አይነት ላቦች ይፈልጋል ምናምንና ትንሽ አልከበደህም?
ከባድ የሚያደርገው ትምህርቱ አይደለም። Actually ሁለት ነገሮች ናቸው ችግር የሚያደርጉት እኛ ሀገር ላይ። የመጀመሪያው የምንማረው ትምህርት banking school ነው። Banking school ማለት ወደ መሬት የማታወርደው theory መሰረት ያደረገ ትምህርት ነው። እሱ አንድ እንቅፋት ነው። ወደ መሬት ለመውረድ በጣም ይጨንቅሃል። ሁለተኛ እኔ ደግሞ ወደ 8 ዓመት መንግስት ቤት ሰርቻለሁ። የሰራሁበት ተቋም እንደ አጋጣሚ overall የሀገሪቱን ኢኮኖሚ በትክክል እንድረዳ የሚያደርገኝ ነበረ። በኃላፊነትም ሰርቻለሁ።
ትልቅ የመንግስት ተቋም።
ትልቅ የመንግስት ተቋም ነው። የነበረኝ position ም overall የሀገሪቱን እንትን በቃ የሀገሪቱን ኢኮኖሚ በትክክል እንድረዳ ያደረገኝ ነበረ። So ምንድነው የሆነው? መንግስት ቤት ስትሆን ደግሞ ተጨማሪ comfort zone ውስጥ ስለምትሆን ፍርሃት ይመጣል። ስለዚህ ከዛ ወጥቶ ከዛ ወጥቶ የራስን ስራ መፍጠር ትልቅ ትልቅ ኢጅቲሃድ ነው።
በቀላሉ መውጣት
በቃ ትልቅ እንትን ነው የምታደርገው፣ ትግል ነው የምታደርገው እና ከባድ የሚያደርገው ያ ነው። እኔ ግን አልሐምዱሊላህ መወሰን ነበረብኝ። የሆነ 2008 ምናምን ላይ የሆነ ደሞዝ አለኝ። በወቅቱ የነበረ ደሞዝ ትልቅ ነው። ያንን ተቀብዬ በዛ በድህነት በመንግስት በቅጥር ሀያት የድህነት ውስጥ መቀጠል ወይም ደግሞ ራሴን ማውጣትና ለልጆች መትረፍ ነበረብኝ።
ምናልባት ተመልካቾች ግራ እንዳይጋቡ ትንሽ ከሚዲያም ጠፋ ብለህ ስለቆየ ወንድማችን አብዱጀሊል ሻሊ ካሳ እንግዲህ መጽሐፍቶችን ጽፈሃል። ታሪክ አካባቢ ላይ ትኩረት ያደረጉ የተለያዩ ትንታኔዎችን የምትሰጥባቸው፣ ቅርብ የምትሆንባቸው ማህበራዊ አገልግሎቶች ነበሩ። ከዛ ትንሽ ጠፋ ብሎ ወደ ቢዝነስ ገብቷል ነው ሀሳባችን። ወደ ንግድ ስራ ገብቷል። ምንድን ነው የገባህበት የንግድ አይነት?
Normally ከመጣሁበት አንጻር እንደነገርኩ ይሄ ትምህርቱና የመንግስት ተቋም ውስጥ ስሰራ ፈሪ ስለምትሆን ወደ ሰነፍ ወደሚባለው የስራ ዘርፍ ውስጥ ነው የገባሁት።
ሰነፍ ወደሚባለው?
ሰነፍ ወደሚባለው ለመሰለ ወደ import ዘርፍ፣ ወደ አስመጭነት ውስጥ ነው የገባሁት።
ሰነፍ የሚባለው ዘርፍ ነው እሱ።
እሱ በጣም እንትን ነው ማለት እኔ እንደ አንድ ኢኮኖሚክስ ተማሪ ብቻ ሳይሆን አገሪቱም ኢኮኖሚ የሀገሪቱን ኢኮኖሚ በሚያንቀሳቅስ መስሪያ ቤት ውስጥ ባለኝ አረዳድም የሚበረታታ አይደለም።
እንደኛ ማህበረሰብ ደግሞ አስመጭ ሲባል እኮ በጣም በቃ
አስመጭ ስለሚባል እንትን ነው እንጂ ግን እዳ ነው ማለት ለሀገር እዳ ነው። አስመጪነት በብዙ መልኩ ለሀገር እዳ ነው እንጂ መንግስት recommend የሚያደርገው፣ የሚያበረታታው፣ በርካታ የ incentive package ኦች ያሉት ምናምን አይደለም።
ጎበዝ የሚባለው የትኛው ነው?
ጥሩ የሚባለው ምንድን ነው መሰለህ? ለአንተም ለማት ለአንተም ለሀገርም የሚሆነው manufacturing ዘርፍ ላይ ነው፣ ምርት ላይ ነው የሚሆነው። ለዛም ነው እኮ by the way ሀገራችን ብዙ የተጎዳችው። በርካታ ሀብታሞች የመጀመሪያ አማራጫቸው ወይ importer ነው የሚሆኑት ወይ ደግሞ ህንፃ ሰርተው ማከራየት ነው የሚፈልጉት። That's why ጠቅላይ ሚኒስትር እንትና መለስ ዜናዊ እኮ ደጋግሞ ኪራይ ሰብሳቢ፣ rent seeking የሚላት concept በ developmental theory በጣም ትልቅ concept ስለሆነች ነው። አገር ውስጥ አምርተህ የሀገር ውስጥ የህዝቡን መሰረታዊ ፍጆታ ወይም ደግሞ demand ኡን አቅርበህ ከዛ አልፈህ ደግሞ ኤክስፖርት አድርገህ ለሀገር hard currency አታመጣም። በዚህ አሁን በነገርኩ ዘርፍ ውስጥ እንዳውም እዳ ነህ ማለት ዶላር ትፈልጋለህ፣ ብዙ ነገር ወደ ውጭ ነው የምታወጣው።
ጭራሽ ወደ ውጭ እዛ የሌሎችን ምርት ነው ደግሞ የምታመጣው።
That's ያ ነው የሚሆነው እና እንደ ሀገር recommend የሚደረግ አይደለም። የተለያዩ ለምሳሌ የመንግስት ማትጊያ የሚባሉ አሉ፣ በርካታ ፓኬጆች አሉ። የቀረጥ ነጻ፣ ከግብር የተወሰነ እፎይታ፣ የኢንቨስትመንት የብድር access ምናምን ብዙ ነገሮች አሉ። እነዚህ ሁሉ በ import ዘርፉ ላይ የሉም።
ለምርት ዘርፉ ነው የሚሰጡት።
አዎ።
ገበሬ
ይህ ዓለም አቀፍ አሰራር ነው። By the way የኛ ሀገር ብቻ አይደለም። ዓለም አቀፍ አሰራር አንድ ሀገር ማደግ ካለባት የሀገር ውስጥ ምርቷ ማሳደግ አለባት።
ምናልባት የሰሞኑ initiative እንግዲህ ምንድን ነው የምትሉት እናንተ? Floating concept ም አንዱ ገንዘብ አሁን እንግዲህ 100 ምናምን ገብቷል። አሁን መቶ ምናምን እንበል እንጂ fixed ነገር ራሱ ማግኘት አልቻልንም፣ ያው በየቀኑ ስለሚቀያየር። ይሄም ላይ የደረስነው አንዱ ይሄ እንዲከብደን ያደረገው አንዱ የኤክስፖርት እንትናችን ደካማ መሆንም ጭምር ነው።
አዎ።
እንደ ፈተና እንዲሆንብንም ራሱ ከፊታችን የጋረጠው የሚል ሀሳቦች ይነሳሉ።
ሀገር ላይ ጥሩ ነገር አምርተህ አምራች ሆነህ ኤክስፖርት ማድረግ ብትችልና የአገሪቱን የ hard currency ፍላጎት ወይም ደግሞ አቅርቦት ማሻሻል ቢቻል ኖሮ እንደዚህ ያሉ በጣም አደገኛ የሆኑ በጣም ትንሽ ከበድ የሚሉ ፖሊሲዎች ውስጥ ለመግባት አንገደድም ነበር።
ብንገባም ራሱ አይከብደንም ነበር።
አይከብደንም። Normally የባለፉትን 30ና 40 ዓመታት ትንሽ ስለቀለድን ነው፣ እንደ ሀገር ስለቀለድን ነው። መሆን ያለበት ላይ ሰው አደገ ሲባል፣ ኢኮኖሚ ፈጠረ ሲባል ቀጥታ ወደ ህንፃ ወደ መስራት ነው የሚገባው። ህንፃ ታከራየዋለህ፣ ምንም አታመጣበትም፣ አለቀ። በርካታ ብድር ትበደራለህ ከልማት ባንክ፣ መሬት ትወስዳለህ ለዓለማ ነው ብለህ መልሰህ ያን መሬት እንደገና እያስያዝክ ምናምን ህንፃ እየገነባህ ነው የመጣኸው።
ግን እኮ ታርፋለህ።
ይሄ ነው የኢትዮጵያ trend። ይሄ ዋጋ አስከፍሎናል።
ግን ይሄ እኮ ጥሩ ነው።
ነው።
እንደ ባለ ሀብት ላውራ ብዬ ነው።
አይደለም፣ እንደ ሀገር በጣም አደገኛ ነው። ያ ዋጋ አስከፍሎናል። ሙሉ በሙሉ የባለፉትን 20 ዓመታት ላይ ምርት ላይ ብንገባ ኖሮ ዛሬ እንደዛ አንቸገርም ነበር። አሁን እኮ ምንም ነገር ማምጣት ምንም ነገር የምናመርት ህዝቦች አይደለንም። አማራጭ ስለሌለ ነው። ምንም የማታመርት ከሆንክ import ግዴታ ነው። ማምረት ደረጃ ላይ እስከምትደርስ ድረስ import ኡን ሙሉ በሙሉ አትገድበውም። ይሄ fiscal policy ና monetary policy ላይ የ import ኡን መገደቢያ ብዙ ነገሮች አሉ። እነዛን ፖሊሲዎች ሙሉ በሙሉ ተግባራዊ አታደርግም። ላደርግ ካልክ ምንም ነገር አይኖርም ሀገር ውስጥ።
በጣም ከባድ concept ነው። ያው መወዳ መዝናኛ ላይ እንደመሆናችን መጠን ኢኮኖሚና ቢዝነስ ፕሮግራም እንዳናደርገው ትንሽ መለስ እንላለን። ምናልባት እንግዲህ አሁን ወደ ቢዝነስ መግባት የሚፈልጉ የተለያዩ እንቅስቃሴ ላይ ወጣቶችን በብዛት እንመለከታለን። ስራ ፈጠራ ላይ የሚታትሩ ወጣቶችን እንመለከታለን። በትምህርታቸው የሆነ ደረጃ ለመድረስ የሚሞክሩ ወጣቶችን እናያለን። አዳዲስ ሀሳቦችን ለማምጣት ብዙ ትግል የሚያደርጉ ወጣቶችን፣ አዳዲስ ነገሮችን ለመማር ለማወቅ የሚታትሩ ወጣቶችን እናያለን። በተመሳሳይ ደግሞ ምን ልስራ ብሎ ግራ ተጋብቶ የተቀመጡ ወጣቶችን እናያለን። በየቤቱ ሰፈር ላይ ቁጭ ብለው የሚውሉ፣ ረዥም ሰዓት የሚያሳልፉ ስብስቦችን እንመለከታለን። በተለይ ደግሞ አሁን የትምህርት ስርዓቱም ከበድ ያለ ይመስላል። ብዙ ተማሪዎች እየወደቁ አማራጭ የስራ environment ማግኘት እየተቸገሩ እያየን ነውና አንዳንድ ጊዜ ይሄንን በምን ልንፈርድበት እንደምንችል አይገባኝም። ምክንያቱም የጋራ የሆነ ውጤት ስለሚሆን ማለት ነው። መንግስትም የራሱ ኃላፊነት አለበት፣ ቤተሰብም፣ ተማሪዎቹም፣ ትምህርት ቤቱ፣ መምህራኑም ሁሉም አስተዋጽኦ አበርክቶ መጨረሻ ላይ ያው በተለያዩ ተስፋ መቁረጥ ስሜት ውስጥ የሚወድቁ ወጣቶችን እንድናፈራ ተገደናልና ስለ እነዚህ ወጣቶች እንድናወራ ፈለግኩኝ። ብዙ በጽናት በሌለው የህይወት መስመር ውስጥ እንገኛለንና ቲክቶክ ላይ ብዙ ታየዋለህ ብዬ አስባለሁኝ። ብዙ አይነት ወጣቶች ራሴን ላጠፋ ነው የሚል በግልጽ የሚናገር ወጣት እየበዛ የመጣበት፣ በየ comment ኡ ተስፋ የቆረጡ ስሜቶችን የምናይበት ጊዜ ላይ ነው ያለነውና የነዚህ ምክንያቶች ወይም የነዚህ ውጤቶች መንስኤ ሊሆኑ የሚችሉ ነገሮች እንደው አንተ የሚታየህ ከሀገር ውጭ ተንቀሳቅሰህ ስላየኸው እንዴት ትታዘበዋለህ?
ኸይረን፣ በእርግጥ እንዳልከው የጋራ ስራ ይፈልጋል። ግለሰብ፣ ማህበረሰብ፣ ቤተሰብ፣ መንግስት፣ ሀገር፣ እነዚህ ሁሉ የነዚህ ሁሉ ድምር ውጤት ነው ነገሩን የሚያስተካክለው። ግን fact ኡ ይሄ ቢሆንም አንዳንድ ጊዜ የማይቻሉ ነገሮችን dream እያደረግን እያለምንና የሆነን አካል ሶስተኛ ወገንን እየወቀስን ስንቀጥል የከፋ ጉዳት ይመጣል። እኔ ትልቁ ፍልስፍና ባለው ነገር ውስጥ መኖር መቻል ነው። ትልቁ ፍልስፍና፣ የህይወት ፍልስፍና ይሄ ነው። ዱንያ
ችግርም ቢሆን
ባለው ነገር ላይ ለመኖር መሞከር ነው። በነገራችን ላይ ለምሳሌ ይሄ survival of the fittest የሚለውን ፍልስፍና ወይም አስተምህሮ እኛ ከእስልምና ጋር እንትን ብለን ከይሄ ከዝግመታዊ ለውጥ ጋር እንደምናገናኘው ሙሉ በሙሉ reject ስለምናደርገው ነው እንጂ ይሰራል።
ህይወት እንደዛ ነው።
ህይወት እንደዛ ነው። ሁልጊዜም ቢሆን ባለው ተጨባጭ ላይ ያንን ተቋቁሞ የራስን ህይወት ለማውጣት የሚሞክሩ ሰዎች survive ያደርጋሉ። ዱንያ መልክ አትመርጥም፣ by the way ዘርም አትመርጥም። እርሾ ካለህ ጥሩ ነው። እርሾ ማለት ከቤተሰብህ ያለ የመጣልህ ትንሽ ጥሪት ካለ ጥሩ ነው። ከመሬት አትነሳም። አለመታደል ሆኖ ብዙዎቻችን almost ብዙ ኢትዮጵያውያን ከድሃ ቤተሰቦች የመጣነን። ቤተሰብን ብትወቅሰው ትርጉም የለውም። ያ ቤተሰብ በቻለው በነበረበት ህይወት ላይ ወልዶ አሳድጎ አብቅቷል። ትልቁ ነጥብ ምንድን ነው? ቅድም እንዳልኩ ዱንያ ፎርሙላዋ ግልጽ ነው። የመጀመሪያው ንያ ነው፣ እቅድ ማለት ነው። ምን የመሆን እቅድ ነው ያለ? የመለወጥ፣ የማደግ፣ ራስን የማሳደግ፣ ለራስም ለልጆችም ለቤተሰቦችም ለሚስትህም የሆነ ነገር ማድረግ ነው የምትፈልገው። ይሄ መጀመሪያ እቅድ ነው። በ economics principle demand ማለት መፈለግ ብቻ አይደለም፣ willingness ብቻ አይደለም፣ መግዛት መቻልም ነው። ስለዚህ ብዙ ሰው እኔ
ብትፈልግ ካልገዛኸው
አዎ demand አይባልም፣ ትርጉም የለውም። So ምንድነው መጀመሪያ ንያው ነው። ንያው ደግሞ action ይፈልጋል፣ ተግባር ይፈልጋል፣ ተግባር ይፈልጋል።
መግዛት ይፈልጋል፣
ዝም ብሎ ንያ የለም፣ ቁርጠኝነት ይፈልጋል ማለት ነው። ሲደመር action ነው። ተወደደም ተጠላም አላህ የሰው ልጆችን ሲፈጥር በድካም ውስጥ አድርጎ የፈጠራቸው። ለፍተው ጥረው ዱንያ ላይ ኖረው ነው አኼራ ያለው። አብዛኞቻችን ግን የመጣንበት የዙሁድ ቂራአት ትክክል እንዳልሆነ ስለምትሰማኝ ነው። አኼራ ያለው ዱንያን አልፈህ ነው። ስለ አኼራ ነው የሚያወሩህ። ዱንያን ኑረህ ነው አኼራ ያለው። እንዴት ነው ዱንያን የምትኖረው የሚለውን አያስተምሩንም። ቂራአታችን በዛ ደረጃ መማር ስላለብን ብዬ ነው። So ዱንያ ደግሞ የትግል ሂደት ናት። ከንያ ቀጥሎ ያለው action ነው። ትግል፣ ጥረት ይፈልጋል። ይሄ ትግልና ጥረት ደግሞ ፎርሙላ አለው። ዝም ብለህ ለፍተህ ሞከር ትውት ሞከር ትውት አይደለም። ሶብርንም ሲያስተምሩን ቂራአት ሲያቀሩን ሶብርን ከምን ጋር አያይዘው መሰለ? የሆነ ችግር ደርሶብህ በላ ደርሶብህ መታገስ አድርገው ነው የሚያስተምሩን። ነው እንደዛ ብቻ አይደለም። ሶብር ማለት steadfastness ይሆናል ማለት በያዝከው ዓላማ ላይ መጽናት ወይም ጽናትን ይይዛል። ትዕግስትን፣ መታገስን፣ ታጋሽነትን ብቻ አይደለም ጽናትንም ይይዛል።
ጽናት አሁን በያዝከው ተግባር ላይ ብዙ ጊዜ ስራ ብለህ ስታስብ ለአንተ ጥቅም የሚያስገኝ ነገር ከሆነ ያ ነገር ያንተን ጥረትና ያንተን ድካም ይፈልጋል። መንገድ ላይ እንቅፋት ሆኖ የሚያጋጭህ የሚረብሽህ ድንጋይ ሰብስበህ ለመሸጥ የፈለግከው ቀን ይጠፋል።
ምናልባት እንደዛ እየሆነብን ተቸግረን ይመስለኛል። ማለት ብዙ ወጣቶች የሚያነሱት ሀሳብ ስለሆነ ነው። እንዲህ አይነት ምክርና ሀሳብ ሲሰጣቸው ሞከርኩ እኮ፣ ጥረት አደረግኩ፣ ለፋሁ፣ ትምህርቴን ለመማር ሞከርኩኝ፣ ጎበዝ ለመሆን ሞከርኩ፣ እንዲያውም ጎበዝ ተማሪ ተብዬ ተሸለምኩ፣ ግን ወደቅኩኝ። በቃ ባልጠበቅኩት ሁኔታ አልተሳካልኝም። ቤተሰቤ ደግሞ የሚፈልገው እኔ ዩኒቨርሲቲ ገብቼ ጋውን እንዳደርግ ነው። ያ ደግሞ አልሆነም። ስለዚህ በቃ አልቆልኛል። እኔ ግን ሰበብ አድርሻለሁ፣ ሞክሬያለሁ።
ገባኝ፣ ልግለጽልህ ብዬ ነው። በመሰረቱ በአባቶቻችን በእኛ generation ያለውና አሁን ዛሬ ላይ ያለው የስራ definition ራሱ ተቀይሯል። ስራ ሲባል ድሮ ጥረህ ለፍተህ ግረህ ጥረህ የሚባሉ ቃላቶች ነበሩ። አሁን በደርግ ጊዜ እኮ ላብ አደርና ወዝ አደር በሚል ሁለት ጎራዎች ተጨራርሰዋል። ለአሁን generation ላብ ምንድን ነው ወዝ ምንድን ነው ብትሉ አያውቅም። No need፣ ወዝና ላብም ላያስፈልግ ይችላል።
ቁጭ ብለህ ኮምፒውተር ላይ
ማለት ዘመኑ የስራን ተፈጥሯዊ የሆነ ትርጓሜ በይኖታል፣ ቀይሮታል፣ redefine አድርጎታል። ድሮ ከስራ ጋር የሚገናኙ ሌሎች ነገሮች ነበሩ። ላብ፣ ጥረት፣ ግረት ምናምን የሚባሉ ነገሮች ያ ላያስፈልግ ይችላል። አሁን ዘመኑን መዋጀት፣ ዘመኑን ማሰብ፣ ዘመኑን መረዳት ይፈልጋል። ወደ ፎርሙላ ስመጣልህ ግን ከንያ ቀጥሎ ጥረት ነው። ምን አይነት ጥረት ነው የምትጥረው? ዘመኑን አሁን ቅድም ባልነው መልኩ ይህ ዘመን የሚፈልገውን ስራ ነው የምትሰራው። ዘመኑ የሚፈልገውን።
የግዴታ መመረቅ፣ የግዴታ የሆነ እንትን መድረስ ላይ
ግዴታ አይደለም። By the way ከዘመን ዘመን እኮ የሰው ልጅ ማንነቱ ሁላ ወይም ኃላፊነቱም ተግባሩም ድርሻውም እኮ እንትን ይላል፣ ይቀየራል። ለምሳሌ ከዛሬ 300 400 ዓመት በፊት ጀምሮ ወደ በፊት ላለው civilization የወንድ ልጅ ሚና ለሴት ልጅ protect ማድረግ፣ ጥላ መሆን፣ ደጀን መሆን ምናምን መሆን ነው የሚጠይቀው። ለምሳሌ አንበሳ እኮ ሴት አንበሳ አራት ዳልጋ አንበሳዎች ቢኖሩ የምትወልደው ከአራቱ ሶስቱን የሚያሸንፈውን መርጣ ነው የምትወልድለት።
ጀግናው ጋር።
ለምን መሰለ? Generation ስትቀጥል ስትወልድ ሌሎች አንበሳ ህፃን አንበሳዎችን ይበላሉ። ሌሎቹን እንዳይበሉ እነዛን ህፃኖች protect ማድረግ ይችላል።
የሚጠብቀውን
የመጠበቅ ሚና አለው። የዚህ አይነት function ነበረን እኛ ሰዎች ወንዶች ድሮ። ስለዚህ በጉልበት ፈርጠም ያልን ምናምን ነው እንድንሆን የሚጠበቀው። ዘመኑ የሚጠይቀው ያን አይነት ወንድ ነበረ። አሁን ያ ወንድ አያስፈልግም። ሚናው ያ function በ rules and regulation ካለ፣ rule of law ካለ፣ ህግ፣ ስርዓት፣ መንግስት ምናምን ምናምን ካለ እነዚህ ነገሮች ሚስትህና family ህን protect የማድረግ እድላቸው ሰፊ ስለሆነ አንተ ጡንቻ ማዳበር አይጠበቅብህም። ማዳበር ያለበት እዚህ ጋር ነው። So የወንድ ልጅ function ከዚህ ወደዚህ አድጓል ማለት ነው፣ ተቀይሯል።
ወይም ደግሞ ሁለቱም ሆኗል።
ወይም ሁለቱም ሆኗል፣ ግን በአብላጫ ወደዚህ መጥቷል። So በዘመን ሂደት የሰው ልጅ የሚለው እና የሰው ልጅ ለወንድ ለሴት ወይም ደግሞ ለሰው ልጅ የተሰጡ ሚናዎች redefine እየሆኑ እየተቀየሩ እየተቀየሩ መጥተዋል። So ዘመኑን መረዳት መጀመሪያ ግዴታ ነው የምልህ። ከተረዳህ በኋላ ያለ ጥረት የሚሆን ነገር የለም። እኛ ሀገር ላይ ብዙ ሰው ላይ የማየው ነገር ተወኩልና ተዋኩልን ያቀላቅለዋል።
ምናልባት ግን እንደው ያው ጥሩ ነው ሀሳብ፣ ግን ያው በመሀል በመሀል የሚያነሱት ጥያቄዎች ስለሚመጡብኝ ነው። እኛ እየለፋን ነው፣ ጥረት እያደረግን ነው እንደምትሉን ያው ብዙዎቻችሁ ትወቅሱናላችሁ፣ በእርግጥ አትረዱንም ይላሉ። እኛን ለመውቀስ በቃ እናንተ አትሰሩም የዚህ ዘመን ወጣቶች ምናምን ምናምን ትሉናላችሁ። ግን እንሞክራለን፣ ጥረት እናደርጋለን። ግን የሆኑ ሰዎች በቃ በቀላሉ ሲሳካላቸው እናያለን። የሆኑ ሰዎች በአቋራጭ ሲያልፍላቸው እናያለን። እኛ ደግሞ በቃ ለፋን፣ ጥረት አደረግን፣ በቃ ዘመኑን ለመረዳት ምናምን እንሞክራለን፣ ግን አይሳካም። እናንተ እንደምትሉት ቀላል አይደለም።
የተፈጥሮን የተፈጠርንበትን ሂደት መርሳት አንዱ ነው።
እድለቢስነት ጋር ስለሚያያይዙት ነው። እኔ እድለኛ አይደለሁም።
እንደሱ ብቻ አይደለም ማሚዋ፣ ሁለት ሙተጦሪፎች አሉ፣ ሰነፎችና እዚህኛው ላይ ደግሞ በቃ በሙሉ በሙሉ ይሄ በአቋራጭ ሁሉ ነገር ልፋትን ጥረትን አይፈልግም ብለው የሚወስኑ ሰዎች አሉ።
In between ነው የማወራ።
ልክ አሁን ያንተን ምሳሌ አድርገህ እንድታወራልኝ ነው።
መካከል ላይ ነው የማወራ።
አንተ እኮ እድለኛ ስለሆንክ ነው አሁን አስመጪ የሆንከው። አንተ እኮ በቃ የኢኮኖሚክስ ምሁር ስለሆንክ ነው ቢዝነስ ላይ ገባ።
እንደዛ አይደለም፣ እንደዛ አይደለም።
እኔ እንዳንተ ልሆን ብል አልችልም።
አይ፣ እንደዛ አይደለም ማሜ፣ እንዴት መሰለህ፣ በመጀመሪያ ሰው ልጅ መረዳት ያለበት ነገር እዚህ ምድር ላይ ሲኖር ሳይሰራ፣ ሳይለፋ፣ ሳይጥር ምናምን ዝም ብሎ መኖር የለም። ይህም መታወቅ አለበት። ሁለተኛ ደግሞ የተፈጥሮ ህግ አለ። የተፈጥሮ ህግ ምንድን ነው? በኢኮኖሚክስ አንድ curve አለ። መጀመሪያ increasing at increasing rate ይመጣል። Then increasing at decreasing rate ይመጣና ከዛ constant ኡ ዜሮ ሆኖ እድገት ያቆማል። ከዛ ይወርዳል። ይህ የተፈጥሮ ህግ ነው። አንተ በ20 ዓመትህና በ30 ዓመትህ ቢሊዮነር ሚሊዮነር አትሆንም፣ ሊሆን አይችልም። ያንን እድሜን ያማከለ እድገት ግዴታ ነው፣ natural ነው። በ18 ዓመትህ ሚሊዮነር ልትሆን አትችልም፣ exceptional በሆነ መንገድ ካልሆነ በስተቀር። ትውልዱ ምን ፈለገ? ትውልዱ መወቀስ ስላለበት ብዬ ነው። ትውልዱ ምን ፈለገ? መውጣት መውረድ፣ ከፍ ዝቅ ማለትን፣ በዛ ላይ መጽናትን አይፈልግም። ይልቅ በአጭር ጊዜ ሀብታም መሆንም dream ያደርጋል። እነዚህ ነገሮች ደግሞ በቀላሉ ይመጡ ተፈጥሯዊ አይደሉም። ህገወጥ መንገዶችን ካልሄድክ በስተቀር፣ ብዙዎቹ የአቋራጭ መንገዶች የህገወጥ መንገዶች ናቸው። ካልሄድክ በስተቀር ያለ ልፋት ያለ ጥረት የሚመጣ ነገር የለም ነው።
ጊዜና ሂደቱን መጠበቅ አለብን።
Resource ይፈልጋል። ይኸውልህ፣ ትምህርት ስትማር ከአንደኛ ክፍል ጀምረህ እስከ 12ኛ ክፍል እድሜህን፣ የቤተሰብህን ኢኮኖሚ resource ሰጥተህ ነው አይደል ትምህርቱ የመጣው። ስራም ጊዜህን ይፈልጋል፣ ገንዘብህን ይፈልጋል፣ ማንነትህን ይፈልጋል። ስራ by the way ስራ እንደ ሚስት ነው፣ እንደ ጓደኛ ነው። ጊዜ ካልሰጠኸው he don't care። አንተ ማን ስለሆንክ ነው የሚመርጥህ? ትኩረት ይፈልጋል። ስለዚህ ጥረት ግዴታ ነው።
ዋጋ መክፈል አለበት።
ዋጋ መክፈል ግዴታ ነው። በኢኮኖሚክስም እኮ opportunity cost የሚባል ነገር አለ፣ trade off የሚባሉ concept ኦች አሉ። ግዴታ ነው። Point ኡ ይጥራሉ፣ ይሞክራሉ፣ ወዲያው ተስፋ ይቆርጣሉ። ቀጥሎ የሚመጣ concept አለ፣ ሶብር የሚባል። አላህ በተለያየ መልኩ የሶብርን concept ቁርአን ላይ ሲገልጸው የሚሶብሩ ሰዎች ማለት፣ የሚሶብሩ የሚለውን በአረበኛ ልተወውና መታገስ ማለት ምን መሰለህ?
የሚታገሱ ሰዎች።
ሶብርን የሚለውን concept ትንሽ mislead ስለተደረግን ነው።
ወይም ደግሞ ስንተረጉመው ያጥራል ነገር ትዕግስት ስንለው።
Normally ሶብር ወይም ጽናት የምንለው ነገር እንዴት መሰለህ? የመጀመሪያው disciplined መሆን ነው። በያዝከው ስራ ላይ ምንም ይምጣ ምንም ይምጣ አላማ እስካለህ ድረስ በዛ ላይ መጽናትና መቆም ማለት ነው።
በከፍታውም በዝቅታውም።
መጽናትና መቆም ማለት ነው። ቅድም ያልኩ ዋጋ ግዴታ ስለሆነ የሆነ ነገር ለማግኘት ስትሄድ በርካታ የሚታዩ የማይታዩ የአካላዊና መንፈሳዊ ጉዳቶችና ዋጋዎች ይመጣሉ ወደ አንተ። የዛን ጊዜ ኧረ ብለህ ሸሽተህ የምትመለስ ከሆነ ጽናት የለህም ማለት ነው። ጽናት ማለት፣ ጽናት የሚለው ቃላቱ ራሱ የተፈጠረው ለሆነ ዓላማ ልትሰራ ስትፈልግ፣ የሆነ goal achieve ልታረግ ስትፈልግ ከዛ ጋር ተያይዞ የሚመጡ በርካታ መከራዎችን መጽናት መቋቋም ማለት ነው። መታገስ ማለት ነው። ያን አልፎ መሄድ ማለት ነው። ስለዚህ ሞክሬ ነበር ትርጉም ስለሌለው ነው። አልፌዋለሁ ነው ትርጉም የሚኖረው። ምክንያቱም ርዕሱ ይቀያየራል እንጂ፣ መንገዱ ይቀያየራል እንጂ እዚህ ምድር ላይ መተህ ለሆነ ዓላማ እስከተንቀሳቀስክ ድረስ የምታያቸውም predict የምታረጋቸውም የማታረጋቸውም በርካታ ፈተናዎች ወደ አንተ ይመጣሉ። በርካታ ህመሞች ይመጣሉ። በእያንዳንዷ ጉዳይ ላይ ዋጋ ትከፍላለህ። እኔ ዘጠነኛ ክፍል ሁኜ ሌሊት ተነስቼ ሳጠና እንቅልፍ ይመጣል። ልጅም ነኝ፣ የግድ ማጥናት አለብኝ። እንቅልፍ እንደዚህ ሲያደርገኝ ቁጭ ብዬ አስባለሁ። አሁን ዘጠነኛ ክፍል ነኝ፣ 10፣ 11፣ 12፣ ከዛ ዩኒቨርሲቲ 3 ዓመት፣ ከ6 ዓመት በኋላ እኮ መተኛት እችላለሁ ብዬ ራሴን እሸውደዋለሁ።
ታጽናናለህ።
አዎ፣ አሁን ግድ የለም 6 ዓመቱን ልታገሰው። So ስቀመጥ እንቅልፌን አጥቻለሁ። Cost ነው፣ ዋጋ ነው። ግን ደግሞ እያጠናሁ ትምህርት እያነበብኩ ነው። ያለ ዋጋ የሚገኝ ምድራዊ ምንም ፋይዳ ምንም ትሩፋት የለም።
ይህን ማመን አለበት።
ይሄ ነው መቀበል አለበት። ሶብር አለ አይደል? ሁሉም ደግሞ የጣረ ሁሉ በሙሉ ያልፍለታል ማለት አይደለም። አላህ ርዚቅን ለሁሉም ሰዎች በተለያየ መልኩ ነው የሚሰጠው።
የለፋ ሁሉ የጣረ ሁሉ ያልፈለታል ይሳካለታል ማለት አይደለም። በነገራችን ላይ work ይሄ ዝም ብሎ ስራ ማለት እና efficiency፣ effectiveness የሚባሉ ነገሮች ይለያያሉ። የእኛን ሀገር ገበሬ ይኸው ጠዋት ይወጣል፣ እንትን እዚህ ጋር መኮትኮቻውን ጠዋት ወጥቶ መግሪብ ላይ ይገባል። ሲለፋ ነው የሚውለው፣ ሲጥር ነው የሚውለው። ምላሹ ግን በዛ ደረጃ ነው አይደለም።
ምናልባት ዝናብ መጥቶ አንዴ ሊያበላሽበት ይችላል።
ስለዚህ የለፋ ሁሉ አይሳካለትም። ለዚህ መፍትሄው ምንድን ነው? የመጀመሪያው ህይወት ምርጫን ትመስላለች። መምህር መሆን ከፈለክ የመምህር ሀያት ነው የምትኖራት፣ ወደድክም ጠላህ። ገበሬ ልሁን ካልክ የገበሬ ሀያት ነው የምትኖራት። ህይወት ምርጫ ነው የምትመስለው። እዚህ መኪና ዙሪያ አካባቢ ድለላ ምናምን ምናምን የምትል ከሆነ ጓደኛህም ደላላ ነው፣ ሚስትህም የደላላ ሀያት ነው የምትሆነው፣ አንተም ደላላ የምትሆነው፣ ሀያትህም የደላላ ሀያት ነው የሚሆነው። ምርጫህን ነው የምትመስለው፣ environment ነው የምትመስለው።
የመረጥከውን field ወይም የመረጥከውን የስራ
የመረጥክበትን አካባቢ ነው የምትመርጠው።
ስለዚህ ምርጫህን በትኩረት
አሁን እኛ ወሎ አካባቢ ምንድን ነው እየተፈጠረ ያለው? By the way እንደ ማህበረሰባዊ decay ምን እየተፈጠረ መሰለ? እህት ልክ ልጅ ስትወለድ፣ ሴት ልጅ ስትጠይቀው ምን ወለድክ? የዱባይ ወለድኩ ይልሃል። ሴት ናት ማለቱ ነው። የሚያሳድጋት ለዱባይ ነው አስቦ ነይቶ የሚያሳድጋት። ሰባት፣ ስምንተኛ ክፍል፣ ዘጠነኛ ክፍል ስትሆን ቤተሰብ ሆና አሁን እንድናስብ ስትላት ወይም ደግሞ ባልም ከመጣ ሞክሬው እሄዳለሁ፣ ሚኒስትሪንም ሞክሬው እሄዳለሁ ነው የምትለው። እንደ ሁለተኛ ምርጫ ነው። So እነዚህ ልጆች አረብ ሀገር ይሄዳሉ፣ ይሰራሉ፣ ገንዘብ ወደ ሀገር ቤት ይልካሉ አይደል? ሲልኩ ትንንሽ ወንድሞች ምንድን ነው የሚሆኑት? Dream ኣቸው እነዛ ልጆች አጋይቶ ወይ መኪና ይዛሉ፣ እዛች መኪና ላይ መንጠልጠል፣ ሾፌር መሆን ምናምን ነው እቅዳቸው። Dream ህ ነው፣ እሳቤህ፣ ውሎህ ነው ማንነትን የሚቀርጸው።
ስለዚህ የትኛውን
ጎመን ተራ እየዋልክ ስለ ክትፎ ስለ ምናምን ልታወራ አይገባህም። ጎመን ህይወት ነው የሚኖርህ። ቅጥረኛነትን አስበህ ከኖርክ ሀያት የተቀጣሪ ሀያት ነው። የምታገባትም ተቀጣሪ ናት። ገብቶሃል አይደል? ልጆችን በተቀጣሪ mind ነው የሚያድጉት። ውሎህን ነው ማለት ያለብህ።
ስለዚህ ምን እንደምትመርጥ በትኩረት ተመልከት።
That is መልፋት፣ መጣር፣ መሮጥ ብቻ መፍትሄ አይደለም። የት ላይ ልሩጥ፣ ምኑ አካባቢ ላይ ልሩጥ የሚለው በጣም ወሳኝ ነው።
ምናልባት አሁን እንደው እንደ ማህበረሰብም እንደ ሀገርም ካየ ነው የሆነ ነገር የሆነ ሰሞን ፋሽን ይሆናል። የሆነ የስራ አይነት የሆነ ነገር ሲከፈት በጣም ፋሽን ይሆናል። የኛ ሀገር ደግሞ የንግድም culture ካየኸው የሆነ አካባቢ ልብስ ቤት ከተከፈተ እዛ አካባቢ ልብስ ቤት ይሆናል። ምግብ ቤት ከተከፈተ ምግብ ቤት ይሆናል። በእንዲህ አይነት environment ውስጥ ደግሞ የሚሰራ ሰው የሆኑ ነገሮችን ልክ አሁን ባልከው መሰረት ያው ሚስቱም ልጁም እናቱም አባቱም እንደዛ ሊሆኑ ይችላሉ።
ሀያትህ ብቻ እኮ አይደለም by the way። አንድ ጊዜ የሆነ ሰርግ ላይ ጓደኛ ሰርግ ሄደን የሆነ ልጅ እየመጣ ይዘፍናል። የሚቀረው ዘፋኝ የለም እያስመሰለ ይዘፍናል። አብዷል፣ ታማሚ ነው፣ የአእምሮ ታማሚ ነው። አንድ ኡስታዝ ምን አለው፣ ከመስጂድ ብታብድ ኖሮ ቁርአን ትቀራ ነበር አለው። ያበድከው ግን ከሙዚቃ ቤት ስለሆነ ዘፈን ነው የምትዘፍነው አለው። በሀያትህም አይደለም፣ አቅልህም ተዘውሮ ካበድክበት ቦታ ነው የምታብደው። ከነበርክበት ሰፈር ነው። ቅጥር ላይ ከሆን ቅጥር ሀያት ነው የምትኖረው። አእምሮህን የምታስቀምጥበት ቦታ ነው። ህይወት ምርጫን ትመስላለች ነው። So እነዚህ ሰዎች መጣር ብቻ አይደለም፣ የሚጥሩት የት ነው የሚለው ማወቅ ያስፈልጋል። ከጣሩ በኋላ ደግሞ ቅድም እንዳልኩ ሁሉም የጣረ ሰው በሙሉ ስለማይሳካለት ዋናው ነገር ምንድን ነው? ተወኩል ያስፈልጋል። በምትሰራው ስራ ላይ አንተ የሚጠበቅብህን እያንዳንዷን effort፣ እያንዳንዷን ደቂቃ። በነገራችን ላይ የዚች የምድር የአኼራ ትልቁ ትልቁ ሚስጥር ያለው moment ኦችንና place ኦችን space ኦችን መቆጣጠር ነው። በእያንዳንዷ ደቂቃና በእያንዳንዷ ቦታ ላይ time and space ማለት ነው። Conscious ሁነህ responsible ሁነህ ኃላፊነት ተሰምቶ ያችን ቅጽበት ተቆጣጥረህ responsible በሆነ መልኩ ካደረካት ዱንያ አኼራ ያምራል። Point ኡ ይሄ ነው በቃ።
ጉዳዩ ውስጥ አላህን ካስገባ
እያንዳንዷን ደቂቃህን የኑሮህን እያንዳንዷን ደቂቃህን መቆጣጠር ከቻልክ consciousness ማለት ነው። So እያንዳንዷን ነገር ስትሰራት በግብር ይውጣ በግዴለሽነት በይስሙላ ካደረከው ዋጋህን ትከፍላለህ። እያንዳንዷን የምታደርጋትን ነገር በሙሉ በኢህሳን ካደረግካት ደግሞ ዋጋ ታገኛለህ። አሁን ኢህሳን የሚለውን concept የተማርንበት መንገድ ሌላ ስለሆነ ነው። ኢህሳን ማለት perfection ነው።
የምትሰራትን ነገር ስትቀመጥ፣ ስታወራ፣ interview ስታደርግ፣ እሷን አያያዝህን communicate ስታደርግ እያንዳንዷን ነገር perfect በሆነ መልኩ፣ ለሰዎች ማስረዳት በሚቻል መልኩ፣ ለሰዎች መግለጽ በሚቻል መልኩ፣ ሀሳብን በትክክል address በማድረግ በሚቻል መልኩ perfectly ካደረግከው ውጤታማ ትሆናለህ። So perfection በጣም ወሳኝ ነው በሀያት ላይ። እነዚህ ልጆች ይሞክራሉ። የሞከሩበት መንገድ ምን አይነት መንገድ ነው? የት ነው የሞከሩት? እንዴት ነው የሞከሩት?
ምን ያህል ነው የሞከሩት?
በምን ያክል ነው የሞከሩት? ምን ያክል perfect አድርገው ለመስራት ሞክረዋል? ይሄ ወሳኝ ነው። ኢህሳኑ ጋር ምን አለ? ተወኩል አለ ብያለሁ። የኛ ሀገር ሰው በጣም ተወኩልና ተዋኩል ዝብርቅርቅ ያለበት ማህበረሰብ ነው የኛ ማህበረሰብ። እውነቱን ለመናገር እኔ ማንን ነው እዚህ ላይ የምወቅሰው? መሻይኾቻችን፣ ኡስታዞቻችን ያቀሩብን የሚያስተምሩበት መንገድ ነው። የወሎ ሰው ምን ይላል መሰለህ? አላህ አለኝ ብለህ መንገድ ዳር አተኛ፣ ረግጦ ይገልሃል ያላህ መንገደኛ ይላል። መንገድ ዳር እየተኛ አላህ አለኝ ይልሃል። ድርግም ያደርገዋል መኪና ይመጣና። So ተወኩል ማለት ከአንተ የምትጠበቀዋን እያንዳንዷን እንጥፍጣፊ effort አድርገህ ከዚህ በኋላ አላህ አለኝ ነው።
ለአላህ መስጠት ነው። በጣም ጥሩ። ምናልባት እንግዲህ ሀሳቦቻችንን እያነሳን ያለ ነው። በጣም ብዙ ወጣቶች ባለንበት ሰዓት ከስራም ውጭ ይሆናሉ። ተለዋዋጭ የሆነ environment ነው ያለው ሀገራችን። በየዕለቱ የምናያቸው ለውጦችና እንቅስቃሴዎች ደግሞ ብዙውን አራግፈው ይጥላሉ። እዚህ ውስጥ በጣም tough የሆነ፣ በጣም ተለዋዋጭ የሆነ environment ውስጥ ደግሞ cope up ለማድረግ ልክ እንዳልከው perfection ኑን፣ ኢሕሳኑን፣ ጥረትና እንትኑን በየዕለቱ ልክ እነዛ አንበሶች የቤተሰባቸውን ጥሩ እድል ለመወሰን እንደሚታገሉት ልክ እንደነዛ fight አድርጎ የራሱን fate ወይም የራሱን የነገ ዕጣ ፈንታ የሚወስን ወጣት መሆን ያስፈልጋል። ቀልደን የምናልፍበት ጊዜ አይደለም፣ ግን በጣም ብዙ ደግሞ አማራጮች አሉ ህይወት ላይ ለመቀለድ። ቁጭ ብለህ ቲክቶክ እያየህ መዋል ማደር ትችላለህ ሳትነሳ። ቁጭ ብለህ የዩቲዩብ ቪዲዮ እያየህ መዋል ማደር ትችላለህ። በጣም ብዙ ጊዜ የምታጠፋባቸው አማራጮች አሉ። አሁን ደግሞ ጊዜ በእንደዚህ አይነት መልኩ እየባከኑ ባለበት የሰው ህይወት ውስጥ ደግሞ ጊዜያቸውን በአግባቡ የሚጠቀሙት ደግሞ ለመፍጠን ወይም ደግሞ ጥሩ ለማሳካት እድል እንደሚፈጥርላቸው ማሳያም ይሆናል። እዚሁ environment ውስጥ ደግሞ ገብተው በተወሰኑ talent ኦቻቸው አቅሞቻቸውን አሳይተው ደግሞ የተሻለ ነገር ለማሳካት የሚሞክሩ አሉ። ምናልባት እንደ እንግዲህ ማጠቃለያም ሀሳብ ሊሆን ይችላል። ወደ ቢዝነስ መግባት የሚፈልጉ ሰዎች ይኖራሉ። መንቀሳቀስ የሚያስቡ ሰዎች ይኖራሉ። አሁን እንግዲህ አንተ ከሀገሩም ውጭ ወጥተህ እያየኸው ነው የስራውን environment እና ምን ትመክራለህ? አሁን በተለዋዋጭ በሆነው የሀገራችን የቢዝነስ አየር ምን እንዲጠነቀቁ ትመክራለህ? ምን እንዲያደርጉስ? የትኛውን የቢዝነስ አይነትስ መርጠው እንዲገቡ ትመክራለህ?
ከዛ በፊት ስለ ቲክቶኩ አንድ ጠቀስ አድርጌ ልለፍ። ቲክቶኩ በጣም አደገኛ ነገር እየፈጠረ ያለው ምንድነው መሰለህ? ለእኔ normalization ነው። Normalization ማለት ማሰል አሁን ለምሳሌ መጸዳጃ ቤት ስትገባ ከውጭ ይሸትሃል። ከገባህ በኋላ ሽታው ይጠፋል አይደለም። ቅንጭላት ሽታ የለም ይልሃል። Exist ያደርጋል እኮ፣ actually ሽታ አለ። አእምሮ ግን adapt ያደረገውና የለም ይልሃል፣ ይክዳል። ሐቁን ይክዳል ማለት ነው። So ቲክቶክ ምንድነው እያደረገ ያለው? ድሮ በማህበረሰባችን ነውር፣ ይህ እኮ እከሌ ነውረኛ ነው፣ አቅሉ የጎደለ ነው ምናምን የሚባሉ በስነ ምግባር በምናምን በምናምን የላሸቁ፣ ቅድም ያልኩህን በአቋራጭ ሀብታም መሆን የሚፈልጉ በርካታ ኃይሎች የተሰገሰጉበት እንትን ነው፣ ዘርፍ ነው። እነዚህን ሰዎች ማህበረሰቡ ድሮ በነበረው እሴት ይጸየፋቸዋል። ሰነፍ፣ ዳተኛ፣ አባያ፣ ይሄ ቀውስ፣ ይሄ ጤነኛ አይደለም ምናምን እያለ ይጸየፋቸዋል። አሁን ምን አደረገ ቲክቶኩ? እነዛን ሰዎች እቤታቸው ድረስ ሄደና opportunity ሰጣቸው፣ እድል ሰጣቸው። ምን እንዲሆኑ? እብደታቸውን፣ ስንፍናቸውን፣ አባያነታቸውን፣ ገልቱነታቸውን ወደ ህዝብ እንዲያወጡትና በዛ ደግሞ ተከፋይ እንዲሆኑ፣ አርአያም እንዲሆኑ አደረጋቸው። So በየቀኑ ቲክቶኩ መሻይኾቹ፣ ኡስታዙ ማንም በማይደርስበት በየጓዳው ብዙ ሰነፎችን፣ ብዙ ቀውሶችን፣ ብዙ ጤነኛ ያልሆኑ ሰዎችን፣ ብዙ መሰረታዊ ችግር ያለባቸው ሰዎችን እያሰለጠነ ነው ያለው። በአመት ስንት ሚሊዮን ህዝብ ነው እየሰለጠነ ያለው? ስንፍናን፣ ደካማነትን፣ ያሳሰብ የሞራል እጦትን፣ ይሉኝታ ቢስነትን።
ሙሉ ቀንና ሙሉ ሌሊት live
Train ነው እየሆንክ ያለው። አእምሮ ላይ normalization ነው የተሰራብህ ያለው። So ያንን በደንብ መረዳት ያስፈልጋል። ከእንደዚህ ያለ መረብ ውስጥ ነጥቆ መውጣት ይፈልጋል። የመጀመሪያው። ሁለተኛው ስራ መስራት ለሚፈልጉ ሰዎች
በነገራችን ላይ ጠቃሚ ነገሮች የሉም ማለታችን አይደለም። እነሱን መምረጥ ራሱ ነው የሚያስፈልገው። ያው ልክ እንደ ማህበረሰብ እንዳልከው ነው። ሰነፎቹና የማይረቡቱ እንደበዙበት በጣም ጠንካራ ቆንጆ የሆኑ አስተማሪ ነገሮችን የሚያቀርቡ ደግሞ ገጾችን መምረጥ ያስፈልጋል።
Normally ብዙ ሀራም የተደረጉ ነገሮችን ብትመለከታቸውም እንደዛ ናቸው። ሪባን ብትመለከት፣ አስካሪ መጠጥን ብትመለከት የሆነ positive ነገር የላቸውም ማለት አይደለም። ለምሳሌ ሪባን እንደ ንግድ ነው አላህ የጠቀሰው። አስካሪ መጠጥንም ለመድኃኒት የሚያገለግልበትን ጠቅሷል። ግን ከነዚህ ውስጥ ነው ሙሉን እርም የተደረገው። አለመቅረብን approach ስለሚጠቀም ነው እስልምና። So ምንድን ነው ልልህ የፈለግኩት፣ የመጀመሪያ ወቃሽነትን ማስወገድ ያስፈልጋል። ወቃሽ አእምሮ አደገኛ ነው። እናትን መውቀስ፣ አባትን መውቀስ፣ እነሱ ቢያደራጁ ኖሮ፣ እነሱ እርሾ ቢያስቀምጡ ኖሮ፣ እነሱ
ሰርተው ቢሆን ኖሮ
ቢሆን ኖሮ፣ ይሄ በጣም አደገኛ concept ነው። እነሱ በዘመናቸው የሚችሉትን አድርገው አልፈዋል። ለዚህ ስላበቁን አላህ እድሜያቸውንም በቃ ኑር ያድርገው፣ ከሞቱም ሀያታቸውን ቀብራቸውም ኑር ያድርገው። ይሄ ነው የሚጠበቀው። በእኔ ዘመን እኔ ነኝ መኖር ያለብኝ። ትልቁ ነጥብ ምንድን ነው? አካባቢህን ማማተር ያስፈልጋል። ቁጭት ያስፈልጋል። ካልቆጨህ፣ ድህነት ካልቆጨህ አደገኛ ነው። በነገራችን ላይ የእኛም ቂርአታችንም ትክክል አይደለም። አሁን ለምሳሌ ቂርአትን እንደ ድህነትን እንደ ዙህድ የጀነት በር ምናምን አድርገው ነው ተመረድ ብለህ የተነገረን። በነገራችን ላይ በጣም ሀብታም ይሁን በመጣህ ቁጥር ወንጀል ነው የምትሰራው። ድህነት ግን ያከፍራል። በጣም ይለያያሉ። በጣም አደገኛው ድህነት ነው። እውነቱን ነው የምናገረው።
ዱዓም ያለው ከድህነት ነው።
ማህበረሰቡ እኮ ይኸውልህ ማህበረሰቡ ብሎ እንደሚገልጸው ታውቃለህ። እከሌ እኮ ከበርቴ ቀጥሎ ጨዋ ነው ይላል። እንትንህ አእምሮህም አሳሰብህም ድርጊትህም ማንነትህም ጨዋ እየሆነ ይመጣል። ብዙ ነገር ይወጣልሃል። የእንጀራ አምሮቱ ይወጣልሃል። የመጣላት አምሮቱ ይወጣልሃል። የምናምን አምሮቱ ይወጣልሃል። በድንች በሽንኩርት ገፋኛል ገፋኛል ካትጣላም። ወደ ድህነት ስትመጣ ግን እከሌ እኮ መናጢ ብሎ ድሃ ብሎ መናጢ ነው ይልሃል። ድህነቱ የሚፈጥረው የስነ ምግባር ጉድለት ብዙ አለ። So ድህነትን በምንም መልኩ entertain ማድረግ፣ enjoy ማድረግ በጣም አደገኛው concept ነው። ድህነት መጸየፍ ነው የመጀመሪያው።
اللهم إني أعوذ بك من الكفر والفقر።
በቃ ድህነት መጸየፍ በዱዓም ተነግሮናል፣ በሁሉም ነገር ተነግሮናል። እንዴት ሰው ድህነትን enjoy ያደርጋል? በድህነቱ ይኮራል። ለምንድን ነው ይሄ የሆነው መሰለህ? ብዙዎቹ ጸሐፊዎች፣ የሀሳብ ሰዎች ለመስራት የሚያስችል ጊዜ ስለሌላቸውና ሀሳባቸው ጊዜያቸውን በሙሉ በጽሁፍ በሀሳብ ላይ ስለኖሩ ራሳቸውን ለማጽናናት ሀብታም መጥፎ፣ ድሃ ደግሞ ጨዋ አድርገው ገልጸውልናል።
ተረቱም
ተረቱ ሁሉ፣ ፊልሙ፣ መጽሐፉ፣ ምናምኑ ሁሉ ተረድተኸኛል አይደል? ይሄ concept ነው አደገኛው። So ጨዋነትና ጥሩነት፣ ደግነት፣ ለሀገር የሚበቃ ማንነት ከድህነት ጋር አያይዘው ነው የነገሩ። ግን ትክክል አይደለም። ድህነት አደገኛ ነው። ድህነት በጣም አደገኛ ነው።
ስለዚህ ይህንን ሀሳብ መቀየር ያስፈልጋል።
መጀመሪያ መጸየፍ ይፈልጋል። ድህነት ከተጸየፍክ ደግሞ በየት ልውጣ ነው? አውቃለሁ። በዚህ ልውጣ አላስወጣም አለ። በዚህ ልውጣ አላስወጣም። ህግ አለ፣ ስርዓት አለ፣ ምናምን አለ፣ ደንብ አለ፣ ምናምን አለ። የለ ኮተታ ኮተታ የለም። በዚህ ልውጣ ስትል አላስወጣም፣ በዚህ ልውጣ አላስወጣም። ትልቁ ነገር አላስወጣም ያለህን እየወቀስክ መኖር ሳይሆን በዛው ሂደት ውስጥ ሾልኮ መውጣት ነው።
አሁንም መታገል ነው።
መታገል ነው። ሾልከ ለመውጣት እስካልሞከርክ ድረስ አንተን ላለማስወጣት የነየቱ የሚሰሩ ቅድም ያልኳቸውን ያሟሉ ስራቸው የሆኑ እንቅፋት የሆኑ ኃይሎች በጣም ብዙ ናቸው።
ስራቸው አካላት አሉ።
So
እነሱ ናቸው ተስፋ የሚያስቆርጡት።
አዎ፣ መሆን ያለበት ነገር ምንድን ነው? ሩህ ያለው ሰው ሩህ ያለው ነገር መንቀሳቀሱ ኸይር ነው። እርዚቅ በእግር ይገባል ነው። ለወስ ለወስ ማለት መንቀሳቀስ ጥሩ ነው።
ሐረካ በረካ ነው።
አዎ፣ ካልተንቀሳቀስክ الحركة يزيد البركة እያሉ እኮ እኛ ሰዎች ይቀልዳሉ። መላወስ ጥሩ ነው፣ መንቀሳቀስ። ለዛም ነው by the way አላህ ቁርአን ላይ ታገሱ ይልና ቀጥሎ سيروا في الأرض በመሬትም ተንቀሳቀሱና እዩ ይላል። እልፍ ሲሉ ደግሞ እልፍ አለ። አሁን ብዙ ጨለምተኝነቱም ነው መሰረታዊ ችግሩ። ጨለምተኝነት ማለት ወጣቶች የሆነ ነገር ይሞክራሉ፣ ምን ይሞክራሉ፣ በቃ ያቺ የሞከሯት ነገር የዱንያ የመጨረሻዋ ነገር ትመስላቸዋለች። ከነሱ ከዛች ግን አለፍ ሲሉ ብዙ ነገር አለ። So ወዳጄ ለምን ኩሬ ላይ ያለህ ተስፋ ትቆርጣለህ? አለፍ ስትል ባህር አለ።
በባህሩም ተስፋ አትቁረጥ። አለፍ ስትል ውቅያኖስ አለ።
እዚህ ምድር ላይ ሁሌም የተሻለ ነገር አለ።
በጣም የሚገርም ነገር አለ እና እይታችን ነው አንድ ማለት ምሬቱ ምልከታችን ነው። አንድ ሀሳብ ልግለጽና አልጨርስ። አንዲት ልጅ ትዳርና ባሏ ጋር አልስማማ እያለች እየኮበለች ትመጣለች። በእኛ ሀገር በእኛ ማህበረሰብ ስትኮበልል አባት ወይም ታላቅ ወንድም ወይም አጎት ሄዶ ይመልሳታል እንጂ አበጅሽ እንኳን መጣሽ ደግ አደረግሽ ምናምን አይልም። አሁንም ስትመጣ እንደገና ይመልሳታል። አሁንም ትመጣለች። መጨረሻ ላይ እኔ አባቴ እኔ ያለሁበት ሀያት እኮ ሀያት አይደለም፣ የመጨረሻ መጥፎ ሀያት እኮ ነው፣ ሰይጣን ጋር እኮ ነው የዳርከኝ፣ ይህን ህይወት መኖር አልችልም ትላለች። አባት ምን አደረጉ? በጠዋት ይዘዋት ጎራ ላይ ከሱብሂ በኋላ ይዘዋት ሄዱ። የገጠር ሰው ደግሞ ያው ጧት ጧት ታውቃለህ፣ ኩበቱንም በልበሌውንም ምናምን ባህር ዛፉንም እያጓፈጠ ጭሱ ይላል በጭስ ቤቱ በሳር ቤቱ ላይ። እንደው ምን ይታይሻል ሲሏት፣ አረ እንደው የኔ አባት ቤቱ ሁላ የሚቃጠል ይመስላል አለች። አየሽ ከላይ ሆኖ አያዩትም እንጂ በየቤቱ እሳት አለ። በእያንዳንድ ሀብታም በምትለው፣ ዝነኛ በምትለው፣ ማን በምትለው ሰው ጋር ሁሌም ርዕሱና መልኩ ነው እንጂ የሚለያየው መከራና ስቃይ አለ። ነጥቡ ግን ምንድን ነው? የህይወት አንድ አካል ነው። ያን አልፎ ማየት ነው። ይሄ እዚህ ላሉት ነው፣ ቅድም ለነገርኩህ በአቋራጭ ለሚሄዱት ነው። እነዚህኞች ደግሞ ሁሌ መከራ አለ፣ ሁሌ ችግር አለ ብለው ለሚያስቡ ሰዎች ምን ያስባሉ መሰለ? ችግርን በችግር ውስጥ ማለፍን ፍቅር ይዛቸዋል። አለመቸገር እያለ መቸገር ምን ስለምን ትመርጣለህ? ያ የማይቸገር መንገድ ካለ የማይቸገረው መንገድ መሄድ። ለምን ሁሌ በዚህ በኩል አለፌ በቸጋራው መንገድ ላይ አለፌ ምናምን የሚለውን መንገድ እርሳው። የኛ ሌላው ችግራችን እሱ ስለሆነ ነው። እዚህ ጋር ያሉ ሰዎች ምን ይሉሃል መሰለህ? በችግር ውስጥ ካላለፍክ ይሉሃል። አንዳንድ ጊዜ ነገ ጧት ልትቸገር ስለምትችል ብሎ ዛሬ ችግርን ያለማምድሃል። ያ አኺ ለነገው አላህ ያውቃል። ሁለት መንገዶች ካሉ አንደኛው በጣም ችግር ከሆነ ችግር በሌለበት መንገድ ግን ውጤታማ የሚያደርግ መንገድ ከሆነ ችግር የለውም መንገድ ምረጥ። መቸገርም አለመቸገርም ማስቸገርም በእስልምና የለም። በቃ ለምን ብለህ ራስን ታስቸግራለህ? መከራን ማፍቀር ስኬት ይመስለናል። በስቃይ ውስጥ ማለፍም ስኬት ይመስለናል። ይሄ ሌላው ጽንፍ ነው ብያለሁ። In between ግን በመካከል ላይ ማለፍ የተሻለ ነው። ለወስ ያለ ሰው አላህም አይረሳውም።
በጣም አሪፍ ሀሳብ ነው ያነሳሳ ነው። እንደው ሰዓት ቢኖረንና ከዚህ በላይ ብንጨዋወት በጣም ብዙ ጠቃሚ ሀሳቦችን እንደምናገኝ ተስፋ አደርጋለሁኝ። ምናልባት እንግዲህ አብዱጀሊል ሻህሊ ካሳ በፌስቡክ ገጽህ ላይ እንግዲህ ከአመት 2 አመት አካባቢ ይመስለኛል በየጊዜው ላቦችህን በሰልፊ የማየት እድል እናገኛለንና በጣም ያላበው ፊት፣ በጣም የደከመው፣ ፀሐይ የደበደበው moment ላይ ሆነ ሰልፊ ተነስተህ ትለቅልናለህ ብዙ ጊዜና የስራን ክቡርነት ታነሳለህ። አንዳንድ ጊዜ ደግሞ ሪዝቅ እንደዛ ካልተለፋና ካልተደከመ እንደማይገኝ ትነግረናለህ። አንዳንድ ጊዜ ደግሞ ውጭ ምቾት ያለ ለሚመስለን ከሀገር ወጥቶ በቃ ተንደላቆ በቡርጅ ከሊፋ አጠገብ walk እያረክ አልፈህ እዛ የቴምር ዛፍ የሚመስለው ባህር አካባቢ አረፍ ብለህ እና import አድርገህ መተህ እዚህ ደግሞ ሰራ ሰራ አድርገህ የሚያልፍልህ አይነት አድርገን ለምናስብ ሰዎች ደግሞ እግር እስከሚያቃጥል ድረስ እስከሚቆስል ድረስ ተዘዋውረህ ስራዎችን እንደምትሰራ፣ ተሸክመህ ስራዎችን እንደምትሰራ ልታሳየን ትሞክራለህና በዛ ትትርና ውስጥ ብዙ ወጣቶች እንደተማሩ ተስፋ አደርጋለሁ። Share በምታደርጋቸው ሀሳቦች ውስጥ reality ውን እውነታውን ሰዎች እንደተገነዘቡ ተስፋ አደርጋለሁ። ከዛ ብቻም አይደለም እንግዲህ በሀሳቦችህ በጽሁፎችህ ኢኮኖሚውንም ታሪኮችንም እያዋዛህ ደግሞ ለምትነግረን ነገር በተመልካቾችም ስም እንደዚሁ በፌስቡክ follower ኦች ስም በእኔና በወንድሞች እህቶች ስም ማለት ነው እናመሰግናለን። ያው ያ ነገር ደግሞ አልፎ ነገ በጣም የሆነ ቦታ ላይ ከመርከቡ አጠገብ አስጭነህ ተነስተህ እንደምትለቅልን ተስፋ አደርጋለሁኝ። በጣም ለወጣቶች የሚጠቅም ሀሳብ ነው ያሻገርከውና በተመልካቾች ስም አመሰግናለሁ።
በጣም አመሰግናለሁ።
መርሐባ። ክቡራትና ክቡራን ተመልካቾቻችን አብዱጀሊል ሻህሊ ካሳ የነበረን ቆይታ ይህንን ይመስል ነበረ። መወዳ መዝናኛችን ይቀጥላል። አብራችሁ እንድትቆዩ እንጋብዛለን። ስራ፣ እድገት፣ ከፍታ ወይም ደግሞ የተሻለ ነገ የሚገኘው በልፋት በድካምና በጥረት ውስጥ ነው። ተስፋ አትቁረጡ፣ ዛሬ ያለው ፈተና ሁሉ ያልፋል የሚል ጥቅል ውይይት ነው ያደረግነው እና ይሄ እንዳስተማራችሁ ተስፋ እናደርጋለን። ተመልሰን እንገናኛለን ከመወዳ መዝናኛችን ጋር በድጋሚ መልካም ቆይታ ይሆናል።